በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኪዳነ ምሕረት። ኪዳን ማለት ውል፣ ስምምነት ማለት ነው። ምሕረት ማለት በጎነት፣ ደግነት፣ ርኅራሄ፣ ይቅርታ ማድረግ ማለት ነው። በዚህ በመዝሙረኛው ልበ አምላክ ዳዊት መዝሙር 88 ቁጥር 2 ላይ እስመ ትቤ ለዓለም አሐንጽ ምሕረተ እገብር ሲል ነው። ቸርነትን ለዘላለም አደርጋለሁ፣ አጸናለሁ። በማን? በእግዚአብሔርና በሰው፣ በሰውና በእግዚአብሔር ቸርነትን ደግነትን አጸናለሁኝ። በመመገብና በመጠበቅ በማኖር ቸርነቴን አጸናለሁ። ይቅርታ በማድረግ፣ ንስሐን በመቀበል፣ ጸሎትን በመቀበል፣ እንባን በማበስ ቸርነትን አደርጋለሁኝ። በሰማይ ጸንዐ ጽድቅከ፣ ቸርነትህ እንደ ሰማይ ጸንቶ ይኖራል። ቸርነትህ፣ ይቅርታ፣ በጎነትህ፣ ደግነትህ እንደ ሰማይ ጸንቶ ይኖራል። ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኳቸው ከአብርሃም ከይስሐቅ ከያዕቆብም ጋራ ምህላን ተባባልሁ፣ ቃል ኪዳንን ገባሁ። ወመሃልኩ ለዳዊት ገብርየ፣ አገልጋዬ ለሚሆን ለዳዊት ማልኩለት። ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኩት ከአብርሃም ጋራ ቃል ኪዳን ገባሁ። ከመረጥኩት ከያዕቆብ ጋራ ቃል ኪዳን ገባሁ። ከመረጥኩት ከይስሐቅ ጋራ ቃል ኪዳን ገባሁ። ወመሃልኩ ሎቱ ለዳዊት ገብርየ፣ ወመሃልኩ ለዳዊት ገብርየ፣ ለዳዊት አገልጋዬ ለሚሆን ለዳዊት ማልኩለት። ለዳዊት ቃል ገባሁ፣ ለሰሎሞን ቃል ገባሁ። ለዓለም አስተዴሉ ዘርአከ፣ የልጅ ልጅህን የዘላለም መንግሥት አዘጋጃለሁ ብለህ አዎ ነበረ። ስለዚህ ቃል ኪዳን ገብቼልሃለሁኝ። ኪዳነ ተካየድኩ ምስለ ኅሩያንየ፣ ከእናቴ ከቅድስት ድንግል ማርያም ጋራ ቃል ኪዳን ገባሁኝ። ከእናቴ ከቅድስት ኪዳነ ምሕረት ጋራ ቃል ኪዳን ገባሁ ይላል። ይህ ገብረ መስቀል ሚዲያ ነው። በዓለም ላይ የምትኖሩ ኦርቶዶክሳውያን የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። እንደምን አላችሁ? የእመቤታችን የቅድስት ድንግል ማርያም ቅድስት ኪዳነ ምሕረት ዓመታዊ ክብረ በዓል ዋዜማ እንኳን አደረሰን አደረሳችሁ። ይህ ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ስለ እመቤታችን ስለ ቅድስት ማርያም ስለ ቅድስት ኪዳነ ምሕረት የተወሰነች መልእክት ማስተላለፍ ስለፈለግኩ ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ጭፍሮችም እንዲህ አደረጉ። ነገር ግን በኢየሱስ መስቀል አጠገብ እናቱ የእናቱም እህት የቀለዮጳ ሚስት ማርያም፣ መግደላዊት ማርያም ቆመው ነበር። ኢየሱስም እናቱን ይወደው የነበረውን ደቀ መዝሙር በአጠገቡ ቆሞ ባየው ጊዜ እናቱን አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ ደቀ መዝሙሩን እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ይዟት ገባ። የየካቲት ቅድስት ኪዳነ ምሕረት በዓል መሰረት የሚሆነን ይሄ ነው። በቤተልሔም መድኃኔ ዓለምን ወልዳ ግብፅ ለግብፅ ኢትዮጵያ ለኢትዮጵያ ከተንከራተተች በኋላ አዝላ በናዝሬት አሳደገችው። አደገ። በ30 ዓመቱ ተጠምቆ እየተዘዋወረ 3 ዓመት ከ4 ወር ከ10 ቀን ካስተማረ በኋላ ባስተማረው ትምህርት በፈጸመው ተአምራት በቀራንዮ በመስቀል ላይ ተሰቅሎ ይሤኒ ላሕዩ እምውሉደ እጓለ እመሕያው መዝሙር 44 ቁጥር 2 ላይ መልኩ ደምግባቱ ከሰው ልጆች ይበልጣል የተባለው አምላክ 6666 ግርፋት ተገርፎ ሥጋው አልቆ አጥንቱ ተቆጥሮ ደሙ ፈሶ ጎኑ በጦር ተወግቶ በአምስት ምስማሮች ግንባሩ ላይ፣ ደረቱ ላይ፣ ሁለት እጆቹ ላይ፣ እግሮቹ ተነባብረው አምስት ምስማር በሰውነቱ ላይ አርፎ ጎኑ በጦር ተወግቶ የኃጢአተኞች ምራቅ በሰውነቱ ላይ ተተፍቶበት ከዚህ በኋላ መስቀል ላይ ሆኖ ተጠማሁ አለ።
ውሃን ለዓለም የሰጠ አምላክ ሆምጣጤ ሆድን የሚቆራርጥ የሚበጣጥስ አመጡና ሰጡት። ወይቤ ተፈጸመ ኩሉ፣ ሁሉ ተፈጸመ ተጠናቀቀ አለ ይላል። በዚህን ሰዓት ላይ አንገቱን ዘለስ አደረገና ወደ እናቱ አዎ እንዲህ አላት፣ አንቺ ሴት እነሆ ልጅሽ አላት። ከዚህ በኋላ እንደገና ዘወር አለና ደቀ መዝሙር እናትህ እነኋት አለው። ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ነው የሚለው። ዮሴፍና ኒቆዲሞስ አውረድዎ እምዲበ መስቀል፣ ከመስቀል ላይ ቅዱስ ሥጋውን አውርደው ቀበሩት። በሦስተኛው ቀን ከሙታን ተለይቶ ተነሳ። 40 ቀን ለሐዋርያት ሰባቱ ስርዓታት ቤተ ክርስቲያንን ወይም ሰባቱ ኪዳናት የተባሉትን ሰባቱን ኪዳናት ካስተማራቸው በኋላ በ40ኛው ቀን እሷም ባለችበት ደቀ መዛሙርቱም ባሉበት ወደ ሰማይ አረገ። በ50ኛው ቀን በአልዓዛር በማርያም ቤት ደቀ መዛሙርቱም ባሉበት እመቤታችን ባለችበት መንፈስ ቅዱስ ወረደ። መንፈስ ቅዱስ ሲወርድ እመቤታችንም አብራ የዚህ ተካፋይ ነበረች። እዚህ በኋላ ዮሐንስ ወደ ቤቱ ይዟት ገባ ነው የሚለው። ከዚያ የዛሬው ታሪክ እንዲህ ይለናል። ወደ ዋናው ታሪክ ድንግል ማርያም ልጇ ከአረገ በኋላ ወደ መቃብሩ እየሄደች ዘወትር ትጸልይ ነበረ። አይሁድ ለምቀኝነት አያርፉምና በድንጋይ ወግረን በእሳት አቃጥለን እንጥላታለን ብለው ጠባቂ መደቡባት። ከሩቅ ስትመጣ እያዩ ዛሬ እንይዛታለን ሲሉ ከዓይናቸው ተሰውራ ጸሎቷን ፈጽማ ትሄድ ነበረ። አዎ፣ ጠባቂዋ ኢየሱስ ክርስቶስ ጸሎቷንም እንድታደርስ አይከለክላትም። ጸሎቷን ጸልያ እንድትመለስም ወደ ጸሎት ቦታም እንድትሄድም አይከለክላትም። ይልቁንም አይሁድ እንዳይተናኮሏት እንዳይተነኩሱ ይጠብቃት ነበረ ይላል። መላእክት ዘወትር ይላኩላታል፣ በመላእክት ያስጠብቃት ነበረ። በኋላ መላእክት ወደ ሰማይ አሳርገው አብርሃም፣ ይስሐቅና ያዕቆብ ወዳሉበት ወስደዋት ከአዳም ጀምሮ እስከ መጨረሻ ያሉ መድኃኒት አግኝተናል፣ የሕይወት ወደብ ሆንሽን እያሉ ሰግደውላታል። ከዚያም ወደ መንበረ ስብሐት ደረሰችና ልጇ እጇን ይዞ ወደ ውስጠኛው መጋረጃ አስገብቶ ከጌትነቱ ዙፋን ላይ አስቀመጣት። እንደውም እንዲህ ይላል፣ ወዜነዋ ኩሎ ትፍሥሕተ ዘዓይን ርእየ ወእዝን ኢሰምዐ ውስተ ልበ ሰብእ ዘኢተሐለየ። ዓይን ያላየው ጆሮ ያልሰማው የሰው ልብ ያላሰበው ተድላ ደስታን ነገራት። ከመንበረ ስብሐት በግርጌ አባቷ ዳዊት ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ ርስዒ ሕዝበኪ እስመ ፈተወ ንጉሥ ስነኪ መዝሙር 40 የሚለውን መዝሙር ይዘምር ነበረ። ከዚያም መላእክት ወደ ስቃይ ቦታ ወስደው ሁሉን አሳዩአት። ያን ጊዜም መኑ እምዜንዎሙ ለውሉደ ሰብእ ከመ ኢይምጽኡ፣ ወደዚህ የስቃይ ቦታ እንዳይመጡ ለሰው ልጆች ማን በነገራቸው አለች። ከዚያም ወደ ቦታዋ ተመለሰች። በተለይም ከዚያች ቀን ጀምሮ ታዝን ትተክዝ ጀመር፣ ታለቅስ ጀመር። አምህለከ ኦ ወልድየ በእግዚአብሔር አቡከ ወበክርስቶስ ስምከ ወበጰራቅሊጦስ ዘህልው ምስሌከ። ልጄ በአባትህ በእግዚአብሔር አብ ክርስቶስ በተባለ ስምህ አንተ ስምህ ከአንተ ጋራ ህልው በሆነ በጰራቅሊጦስ አምልሃለሁ እያለች 9 ወር ከ5 ቀን በተሸከመ ማኅፀኔ ከሀገር ወደ ሀገር ስለመሰደዴ ልመናዬን ስማኝ እያለች ስትማጸን ጌታ እልፍ አእላፋት መላእክትን አስከትሎ በምትጸልይበት ቦታ መጣ። እሷም ልመናዬን ስማ፣ ቃሌን አድምጥ፣ እኔ እናትህ አገልጋይህ የምለምንህ ይህ ነው። እለ ይገብሩ ተዝካርየ ወየሐንጹ አብያተ ክርስቲያናት በስምየ ዘያለብስ ዕሩቀ ወዘያጸግብ ርኁበ ወያሰቲ ጽሙአ ወይሔውጽ ድውየ ወይናዝዝ ሕዙናነ ወያስተፈሥሕ ትኩዘ ዘይጽሕፍ ውዳሴየ ወይሰሚ ውሉዶ በስምየ ወዘኀለየ ማሕሌተ በበዓልየ። ዕስዮ እግዚኦ ዘዓይን ኢርእየ ወእዝን ኢሰምዐ።
ኵሉ ዘይትአመን በአስጠብቆትየ ረስዮ እግዚኦ ግዑዘ እምሲኦል። በስሜ ቤተ ክርስቲያን፣ በስሜ ቤተ ክርስቲያን የሚሰራ ወይም በስሜ ቤተ መቅደሴን መታሰቢያዬን የሚያደርገውን፣ ለታረዘ የሚያለብሰውን፣ ለተራበ የሚያበላውን፣ ለተጠማ የሚያጠጣውን፣ ያዘነውን የሚያረጋጋውን፣ የምስጋናዬን መጽሐፍ የሚጽፈውን፣ ልጆቹን በስሜ የሚሰይመውን፣ በበዓሌ ቀን የዘመረውን፣ ማህሌት የቆመውን፣ ዓይን ያላየውን፣ ጆሮ ያልሰማውን ዋጋ ከፍለህ ከሲኦልም ነፃ አድርግልኝ ብላ ጠየቀችው። ይሁንልሽ አላት። የሰጣትም ቃል ኪዳን እንደማይታበል ሲያረጋግጥላት በራሱ በአባቱና በቅዱሱ መንፈስ ማለላት። ከዚህም የበለጠ ቃል ኪዳን ሰጣት። ስለዚህ ይህንን ቀን ኪዳን የተቀበለችበት ቀን ስለሆነ ኪዳነ ምሕረት ተብላ ትጠራበታለች። ኪዳን ማለት ውል፣ ስምምነት ሲሆን ምሕረት ማለት በጎነት፣ ደግነት፣ ርኅራሄ ማለት ነው። ይህም የተሰጣት ቃል ኪዳን የጸና መሆኑን የሚያሳዩ ብዙ ተአምራቶች፣ ብዙ ቃል ኪዳን የተፈጸሙ በእግዚአብሔርና በእናቱ በቅድስት ድንግል ማርያም አሉ። ነገር ግን የካቲት 16 ቀን ባለታሪክ የሆነውን አንድ ሰው ብቻ ተመልክተን ትምህርታችንን እንጨርሳለን። ስምዖን የሚባል ሰው ቅምር ወይም አንጌቤን በምትባል አገር ይኖር ነበረ። እንደ አብርሃም እንግዳ እየተቀበለ በደግነት ሲኖር የበጎ ሥራ ጠላት የሆነ ሰይጣን በእንግድነት ሄዶ ልጅህን እረድልኝ፣ አለዚያ እህል አልቀምስም አለው። ስምዖንም አዘነና አብርሃም ልጁን ሰጥቶ መቼ ተጎዳ ብሎ ልጁን አረደው። ወጥ አሰራልኝ አለው። ወጥ ተሰራ። ብሉ አለ። ቅመሰው አሉት አጋንንት። አይሆንም አለ። ግድ አሉት። ከልጄ አልሆንኩ ወይ ደግሞ ከበረከት አልሆንኩ ብሎ ጣቱን ነክሮ ወጡን ሲቀምሰው ሰይጣን በሰውነቱ ተዋሃደ። ሁሉን ጠራርጎ በላው። ከዚህ በኋላ በደሙ ተዋሃደ። ትዝ ይለን እንደሆነ ሔዋን በኦሪት ዘፍጥረት ምዕራፍ 3 ቁጥር 6 ላይ ቅጠል ለዓይኗ ያማረ የሚያስጎመጅ ለጨጓራ የማይከብድ ሆኖ ሲታያት ቀጠፈችና በላችው። በበላችው ጊዜ ሰይጣን በደሟ ተዋሃደ ነው የሚለው አይደለ? ስለዚህ ወጡን በቀመሰው ጊዜ አጠቃላይ ሰይጣን በሰውነቱ ተዋሃደና የልጁን ሥጋ ግጥም አድርጎ በላው። መድኃኔዓለም ከዚህ ይሰውረን። ለነገሩ በዚህ ዘመንስ ምን ሆኗልና የምናየው መጨካከን፣ አንዱ የአንዱን ኩላሊት ይበላል፣ አንዱ የአንዱን ደም ይጠጣል፣ አንዱ የአንዱን ሥጋ ይበላል። አሁን ያለንበት ዘመን የስምዖንን ዘመን ሳያመለክት አይቀርም። ከዚያ በኋላ እህል የማይቀምስ ሆኖ ከቤተሰቡ ጀምሮ እስከ ጎረቤቱ ድረስ የ78 ሰዎችን ሥጋ በላ። ከዚህ በኋላ እህል ከምበላ ሞት ይሻለኛል ብሎ ሶስት ሀገሮችንና፣ አዎ፣ ሶስት ዘገሮች፣ ጦር ማለት ነው። አዎ፣ በሶስት ተራሮች እየዞረ፣ በሶስት ወንዞች እየተሻገረ፣ ሜዳ ለሜዳ እየዞረ፣ እርሻ ለእርሻ እየዞረ ሶስት ዘገሮች ወይም ጦሮች ወይም ዱላዎች ውሃ፣ አዎ፣ በመንቀል ይዞ ወጣ። ወደ አንድ ገበሬ ተጠግቶ እነዚህን በሬዎች በእነዚህ ጦሮች ለውጠኝ እያለ ለመብላት ሲጠጋ ገበሬው እንደሸመቀበት አውቆ በመጠንቀቅ አይሸጡም አለው። እንደነቃበት ሲያውቅ የሚያድርበትን ዋሻ ጠየቀው። ገበሬውም ለምን ወደ መንደር ሄደህ አታድርም አለው። በመንደርስ አላድርም ሲል ገበሬውም አንተስ አንጌቤናዊ ስምዖን መሰልኸኝ፣ ዝናው በየሀገሩ ተሰምቶ ነበርና በማን መሰልኸኝ ብሎ ትቶት ሄደ ይላል። ሲያውቅበት ስላወቀበት ነው። ጅራፉን አዞረና ስምዖን ሳትሆን አትቀርም አለው። ከዚያም ከሩቅ አንድ ሰው አይቶ ሊበላው ሄደ። ነገር ግን ሰውነቱ በቁስል ነፍሮ አገኘው። ተጸይፎ ትቶ ሲሄድ ውሃውን አይቶ ሥላሴ አዎ ባፉ መጡለት። ስለ ሥላሴ ውሃ ስጠኝ ቢለው ዝም አለው። ቀጥሎም ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል፣ ስለ ቅዱስ ዑራኤል፣ ስለ ቅዱስ ሩፋኤል አለና ጠየቀው። ዝም አለው። ለሶስተኛ ጊዜ ስለ ቤዛዊተ ዓለም ስለ ድንግል ማርያም ሲለው የያዘው ሰይጣን ለቀቅ አደረገው። ሚጥም ጽዋኤ ሰማ እስኩ ድግማ ስሟ አጠራሯ ወይም ስም አጠራሯ ወይም ስሟ ሲጠራ ምን ያምር እንዴት ያምር፣ እስኪ ድግም ይህንን ስምስ አለው። ደግሞ ስለ ቤዛዊተ ዓለም ስለ ድንግል ማርያም ብሎ ጠራለት። በዚህ ጊዜ ይህች እንደምታድን በልጅነቴ ሰምቻለሁ ብሎ ከመንቀሉ ውሃ በእጁ አደረገለት። የእጁ ንቃቃት አስቀረው። በሁለተኛው የከንፈሩ በሦስተኛው የጉሮሮ ንቃቃት ስላስቀረው አልረካም፣ አለቀብኝ ብሎ ትቶት ዋሻ ገባ። በዚያው እንዳለ ሌላ ሰው ሳይበላ ሞተ ይላል። መላእክተ ጽልመት ነፍሱን ይዘው ሊያስፈርዱ ወደ ጌታ ሄዱ። እመቤታችን ቃል ኪዳኔን አስበህ ይህችን ነፍስ ማርልኝ አለችው። ከልብኑ ይትመሃር ውሻ ይማራልን? እኔን የካደ የ78 ሰዎችን ሥጋ የበላ በምን ምግባሩ ልማርልሽ አላት። ስምህሽን የጠራውን እምርልሻለሁ ብለኸኛል አለችው። ይቴሰውኑ ቃልከ ቃልህ ይታበላልን? ቃልክን ትረሳለህን? በስሜ የተጠማ ጠጥቷል እኮ አለችና እመቤታችን የእናት ልመና ፊት አያስደፋም አንገት አያስቀልስምና እንዴት ትረሳለህ አለችው። ጌታም እንኪያስ ለውሻ ውሃ ያጠጣች እናት ነችና እሱ ደግሞ ለድሃ ጠጥቷልና ድሃው የጠጣው ውሃ እና የበላቸው ነፍሳት ልናስተውል ያስፈልጋል። ጌታም እንኪያስ ውሃው የትኛው ውሃ? ድሃው ድውዩ የጠጣው ውሃ እንደገና ደግሞ ስምዖን ራሱ የበላቸው ነፍሳት አዎ ይመዘኑ እስቲ አላት ነው የሚለው። ቅዱስ ሚካኤል ሄዶ ሚዛን አመጣ። ሲመዘን ነፍሳት ቢመዝኑ ጥላዋን ጣል አደረገችበት ይላል። አሁን እዚህ ጋር የእመቤታችን ጥላ ሚዛን እንዲደፋ አደረገ ብለን ብንናገር የሚካበድ አይደለም። ምክንያቱም በጥላ የነ ጳውሎስ የነ ጴጥሮስ ጥላ ሙታን አንስቷል፣ ዕውራን አብርቷል፣ ደካሞችን አጽንቷል። ግን እዚህ ጋር ፍቃዷን ነው እንዲድን የልመናን ፍቃድ ነው። አዎ ጥላ ያለው አማላጅነቷ፣ ተራዳይነቷ፣ አዛኝ መሆኗን ነው። ሲመዘን ወደ 78 ነፍስ ሊያደና ነበረ። ጥላዋን ጣል አድርጋ አዎ ጥርኝ ውሃ ሚዛን መታች ይላል። ይሄ አማላጅነቷን ፍቅሯን ነው። መላእክተ ጽልመትም እሷ ሳለች ብለው አፍረው ተመለሱ ይላል። መላእክተ ብርሃንም ነፍሱን በእልልታ በይባቤ ወደ ገነት አገቧት። በዚህም በአማላጅነቷ የታመነ የልጇ ቃል ኪዳን የጸና እንደሆነ ታወቀ። አዎ ስምዖንም በግብር ስሙ በላዔ ሰብ በላዔ ሥጋ ሰብ ይባላል። ለዚህ ነው እንግዲህ የካቲት ኪዳነ ምሕረት የእመቤታችን የድንግል ማርያም መታሰቢያ የሆነው በልጇ መቃብር ጸሎትን ማዘውተሯ፣ በስሟ በጎ ላደረገ ሁሉ ከልጇ ቃል ኪዳን መቀበሏ፣ በአማላጅነቷ ነፍሳትን የምታስምር መሆኗ፣ ስምዖን ለድሃ ውሃ ማጠጣቱ፣ ስምዖንን በጥላዋ ከሲኦል እሳት ማውጣቷ ይሄ ለእመቤታችን ይነገርላታል። ሰላም ለኪ መጽሐፈ ሕግ ወኪዳን አምሳለ ጽሌ ዘእብን ለለጸውዑ ስመኪ ውስተ ገጸ ኩሉ መካን ርኅርኅተ ልብ ለኃጥአን ርኅርኅተ ልብ ለግፉዓን ርኅርኅተ ልብ ለኩሉ ማርያም አማን አርኪ። የእመቤታችን የቅድስት ድንግል ማርያም አማላጅነቷ ከሕይወታችን እንዳይለየን መልካም ፈቃዷ ይሁንልን። ማታ የዋዜማ አገልግሎት በአዲስ አበባ ሀገረ ስብከት ፈረንሳይ ምስራቀ ፀሐይ ጉራራ ቅድስት ኪዳነ ምሕረት ቤተ ክርስቲያን በሰፊው እንገለገላለን። እዚያ ላይ ጠብቁ። በአሁን ሰዓት ላይ ግን የእመቤታችን አማላጅነት ተራዳኢነቷ በሕይወታችን እንዳይለየን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። ለየካቲት ቅድስት ኪዳነ ምሕረት ኪዳን፣ ውል፣ ስምምነት፣ ምሕረት፣ በጎነት፣ ደግነት ለተደረገበት፣ ስሟን ለጠራ፣ ዝክሯን ላዘከረ፣ የልጁን ስም በስሟ ለጠራ፣ እንዲሁም ደግሞ ቤተክርስቲያን ሰርቶ መታሰቢያዋን ላደረገ፣ በእመቤታችን ስም ድሃዎችን ለመገበ፣ ላበላ፣ ላጠጣ፣ ለተራቆተ ላለበሰ፣ የታሰረውን ያስፈታና ያዘነ እንደምታማልድ ቃል ኪዳኗ የተሰጠበት ዕለት ነውና ለዚህ ዋዜማ እንኳን አደረሰን አደረሳችሁ። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን።